ጤና ይስጥልኝ። እንዴት ሰነበታችሁ? የሰሞኑን አዲስ ዝግጅት ጀምሯል። ሰሞኑን አዲስ ዛሬ ፍቅፋቂ በሚል ርዕስ የተዘጋጀውን የህይወት እምሻው መጽሐፍን ይዳስሳል። እንግዲህ ይህ መጽሐፍ የወጎችና የልብ ወለዶች ድብልቅ ነው። በነገራችን ላይ ህይወት እምሻውን በፌስቡክ ገጿ ታውቋታላችሁ። ከ150 ሺህ በላይ ተከታዮች አሏት። ከዛም ውጭ ደግሞ ባርቾ የሚል መጽሐፍ ከዚህ ቀደም አበርክታልን ነበረ። ስለዚህም ዛሬ ፍቅፋቂ የሚለው መጽሐፏ ላይ ተንተርሰን ሌሎችም ስራዎቿን እያነሳን ውይይት እናደርጋለን። ያንም እንድናደርግ እዚህ ጠርተናልታል። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ውይይታችንን ተካፈሉ፣ ሀሳባችሁን ደግሞ ታደርሱናላችሁ። ኋላ አብራችሁን ሆኑ። ህይወት እምሻው እንኳን ደስ አለሽ። መጀመሪያ ለሁለተኛ መጽሐፍሽ ምርቃት።
በአምላክሽ።
እንግዲህ ያው ከዚህ በፊት ባርቾን አንብበናል። ከዛም ውጭ ደግሞ ያው ፌስቡክ ላይ አንዳንዶቹን አይተናል እና እስቲ ርዕሱ ፍቅፋቂ ብለሽ ለምን ሰየምሽው?
ፍቅፋቂ የአንዱ ታሪክ ርዕስ ነው፣ ካሉት ታሪኮች ውስጥ ከመጽሐፍ ውስጥ ማለት ነው። አንድም ቃል ነው። ከዛ ታሪክ ውስጥ ደግሞ አንድ ቃል ነው። አንድ ገጽ የአንዲት ሴት ታሪክ ነው ፍቅፋቂ የሚለው ታሪክ። ሁሉንም ታሪክ ላለማውራት ያህል የምትደፈር ሴት ታሪክ ነው። መንገድ ላይ እዛ ላይ ራሷን የምትገልጽበት መንገድ ነው። ያ ነገር ከተከሰተ በኋላ ቤቷ ስትገባ የሰው ፍቅፋቂ የሆንኩ መሰለኝ ትላለች። ከዛ የተወሰደ ነው። አብዛኛውን የመጽሐፍ ስሜት ይወክላል ብዬ ስላሰብኩ ነው ርዕስም ለማድረግ የወሰንኩት። ታሪኮቹ አብዛኞቹ ፌስቡክ ላይ በተለያየ ጊዜ የጻፍኳቸው ናቸው። የተወሰኑ አዲስ አሉ። መጽሐፍ ሲሆን መሻሻል ያለባቸው ነገሮች አሉ። ፌስቡክ ላይ እንደምታውቂው በስሜት ነው የሚጻፈው። መጽሐፍ ላይ ሲመጡ ስሜት ላይሰጡ ይችላሉ። መቼ እንደተጻፈ አይታወቅም። በምን ስሜት እንደተጻፈ የሆነ መነሻ ያስፈልገዋል እና መጠነኛ ማሻሻያ ማድረግ ነበረብኝ እነዛ ላይ። ፍቅፋቂ ውስጥ መሀል ላይ የገቡ አዳዲስ ሰበዞች አሉ። ትንሽ ጽሁፉን ያደምቀዋል ብዬ ያሰብኳቸው አሉ። ከዛ በተጨማሪ ግን የሞተን ፈረስ ጥቅም ላይ ስለመዋል የሚል አለ። አንድ የፖለቲካ ምጸት ያለው ጽሁፍ ነው። እሱ ላይ የቤተሰባችን ፎቶ እንዲሁም መጠነኛ ማሻሻል አድርጌበታለሁ። እንዲሁም የተወሰኑ እንትኖች አሉ፣ ታሪኮች አሉ። በዛ መሰረት የቀየርኳቸው ያን ስሜት ሳልፈው አዲስ ስሜት ሲመጣ በዛ ስሜት የጻፍኳቸው ማለት ነው።
እግረ መንገድሽን መጽሐፍ ሲጻፍና ፌስቡክ ላይ ሲጻፍ ትንሽ ልዩነት እንዳለው አስረዳ።
በደንብ አለው።
ግን በደንብ እሱን እንድታብራሩ ይፈልጋሉ። እንደ መድረክነቱንም ፌስቡክን ከመጽሐፍ ጋር አያይዘሽ አነጻጽረሽ እንድትገልጭልኝ ይፈልጋለሁ።
ወይ በጣም ይለያያል። ፌስቡክ እንዳልኩሽ ጊዜን የሚጠብቅ ስሜታዊ ነገሮችን ራስሽ የምትገልጭበት ቦታ ነው። በዛ ሰዓት በተሰማሽ ስሜት ለሆነ ነገር ለተፈጠረ ነገር የምንሰጠው የስሜት ምላሽ ነው። አብዛኛውን ጊዜ የምጽፈው ነገር እንደዛ ነው። ከዛ በኋላ ከአንባቢያን ደግሞ የራሳቸውን አስተያየት እንዲሰጡ የሚጋብዝ ነው። አንዳንዶቹ በተለይ አጫጭር ታሪኮችን የልብ ወለድ ታሪኮችን በማቀርብበት ጊዜ ተመሳሳይ ሂደት ነው የሚኖረው። ረጋ ብዬ ጽፌ የማቀርባቸው ነገሮች እንዳሉ ሆኖ በፌስቡክም በመጽሐፍም ብዙ ጊዜ የምጽፋቸው ነገሮች ልብ ወለዶቹ ራሳቸው በጣም አጭር ናቸው። ካየሻቸው በጣም ረዘመ ቢባል 5 ገጽ ነው እዚህ ላይ የምታገኙ፣ ምናልባት 6 ገጽ እና ግን ሂደቱ ይለያያል። ጥሞና ያስፈልገዋል። መጽሐፍ ሲሆን እነዛን ታሪኮችም ሆነ ሌሎች ታሪኮችም ሳዘጋጅ ግን አስቤበት አመታት ሊፈጅ ይችላል። አንዳንድ ጊዜ አይ ይሄ አይሆንም፣ ይሄ ጊዜው ያለፈበት ነገር ነው፣ መጽሐፍ ላይ ቢገባ ለመጽሐፍ አይመጥንም። ስለዚህ ፌስቡክ ላይ ጥሩ ምላሽ ያገኘ ነገር ስለሆነ ብቻ መጽሐፍ ላይ አይመጥንም። ምክንያቱም መጽሐፍ ታሪክ ነው የሚሆነው፣ ሰዎች እጅ የሚቀመጥ ነው፣ ቤታቸው ውስጥ የሚያስቀምጡት ነው፣ ደጋግመው ሊያነቡትና ለሌሎችም ሰዎች ሊያካፍሉት የሚገባ ለመጽሐፍ ትልቅ ክብር ስላለኝና የምትፈርጅባቸውም ታሪኮች አሉ ባለውና እንደዛ እንደዛ ስለሚሆን በፍጹም አንድ አይነት አይደለም አይደለም።
አይሆንም። ስለዚህ ፌስቡክ ላይ ሲጻፍ በጣም ነፃነት አለው ማለት እንችላለን።
አዎ በጣም።
እንዴት ነው በፌስቡክ ላይ ከአንባቢ ምንድን ነው እንግዲህ የምንባለው ታዳሚሽ ጋር ቀጥታ ስለምትገናኝ እንዴት ነው ፌስቡክ ላይ መጻፍ በዛ መልኩ ስራሽን ለማዳበር ወይም ደግሞ ስራሽን ለመጣል ጠቅሞሽ ያው ከሆነ ጥቅሙና ጉዳቱ በዛ ላይ እንደ medium ማለት ነው።
አዎ ጥሩነት አለው። እዛው ምላሽ ማግኘት ትልቅ ነገር ነው። በተለይ እኔ በእኔ ግምት ባርቾን ከጻፍኩበት ጊዜ በጣም ተሻሽያለሁ ፍቅፋቂ ላይ እንደ ጸሐፊ ብዬ አስባለሁ። ልብሽ ክፍት ሆኖ ካዳመጥሽ የሚረዱሽን ነገሮች ታገኛለሽ። ከዛ ደግሞ የሀሳብ ዝቃጭ ደግሞ ስድብ ነው አይደለም? ሀሳብ የሚሰጥሽ ሳለ ስድብ ደግሞ አንቺ አዎ ስድብም ደግሞ አለ።
በጣም ተሳዳቢዎች አሉ ብዬ ነው።
ምንም አዲስ ነገር አይደለም። አንቺ ድንጋይ ስትወረውሪ አንዳንዴ ሰዎችን ታነቂያለሽ ወይም ደግሞ ታሳምሚያለሽ። የሚያማቸው ሰዎች ይሰድቡሻል። ስለዚህ የጸሐፊ ስራ ወይም ደግሞ ጥበብ ላይ ያለ ሰው ስራ እኔ እንደሚመስለኝ እስከ አቅም በፈቀደ መጠን መታየት አለበት።
ከሌላ የተለየ አይን ማግኘት ነው አይደለ? በዛ በተለየ አይን ደግሞ ለሌሎች ሰዎች ያንን አይን ማዋስ ነው ትልቁ ስራ የሚመስለኝ፣ ከተሳካልን ማለት ነው በአቅማችን። ለምሳሌ ፍቅፋቂ ፌስቡክ ላይ በወጣ ጊዜ ፍቅፋቂ የሚለው ታሪክ እንዳልኩሽ መንገድ ላይ ከቤተ መጻሕፍት ስትመለስ የተደፈረች ልጅ ታሪክ ነው። በነገራችን ላይ በእውነተኛ ታሪክ ላይ ተመስርቶ ነው የሚባለው አይደል? የተጻፈ ታሪክ ነው፣ የደረሰ ታሪክ ነው። ብዙ ቦታ የደረሰ ታሪክ እንደሆነ ደግሞ እናውቃለን። እና እሱ በሚወጣበት ጊዜ የመረጥኩት መንገድ እኔ የሆነች ልጅ ሄደች ቤተ መጻሕፍት፣ አመሸች፣ መጣችና ተደፈረች ተብሎ እንዲጠቃለል አልፈለኩም። ስትደፈር ምን ተፈጠረ ነው ካነበብሽው እያንዳንዷን ሰከንድ ነው።
ስሜቷ ምን ይመስላል? ውስጧ ያላትን ነገር ነው የሚያሳየው።
አዎ፣ እየተደፈረች ባለችበት ቅጽበት ውስጥ፣ አዎ፣ በዛ ቅጽበት ውስጥ እያንዳንዷ ሰከንድ ላይ ታስብ የነበረውን ነገር፣ እያንዳንዷ ነገር ላይ አካሏ ይሰማው የነበረውን ነገር፣ እያንዳንዷ ነገር ላይ አንጎሏ ውስጥ ይመላለስ የነበረውን ነገር ነው።
Suffering ጓን ነው የሚያሳየው።
ይሄ ሁላችንም የምንሸሸው ነገር ነው ብዬ አስባለሁ። ሴቶች ይደፈራሉ። የሚያሳዝነው ነገር አዲስ ነገር አይደለም። ማስደንገጥም ትቷል። ሊያስደነግጠን የሚችለው በምን መልኩ ቢቀርብ ነው? ምን ማለት ነው መደፈር የሚለውን ነገር ያቺ ልጅ በነገረችኝ መልኩ ችዬ ማቅረብ መሞከር ነበረ የፈለግኩትና በጣም ብዙ ሰዎች ሴቶችንም ጨምሮ ሲከራከሩ የነበረው ተጋኗል እያሉ ነበር። ተደፍራችሁ ታውቃላችሁ እያልኩ ነበር ስመልስ የነበረው። ያንን ነገር ባንፈልገውም ማየት አለብን ብዬ ስላሰብኩ በዛ መንገድ እንድጽፈው ነው የወሰንኩትና ስለ ማህበረሰባችን ልንቀበል የማንፈልጋቸውን ነገሮች እንድንቀበል የሚያስገድዱ የኔ ስራ እሱ ነው። ባርቾም ያ ነበረ። ካስታወሽ ብዙ ጊዜ የሚነሳ ነገር አይደለም። ጠቆር ያሉ
እኔም ያንቺ እይታ በደንብ ከዛ በኋላ ቀርጾኛል።
ጥቁር ሴቶች ወይም ደግሞ እንደኔ በቆዳ ቀለም ጠቆር ያሉ ሴቶች በተለይ በመዝናኛውና በዚህ በፊልምና በሙዚቃ ዓለም ላይ ምን ያህል ወደኋላ ገሸሽ እንደሚደረጉና ከስራ እንደሚገለሉ የሚያሳይ ጽሁፍ ነው እዛ ላይ ስትመለከቹና ኢትዮጵያ ውስጥ እንዲህ አይነት ነገር አለ፣ ሰው ጥቁር ስለሆነ ይገለላል፣ የሆነ አይነት መድሎ ይደርስበታል የሚለውን ሀሳብ በጣም ብዙ ጊዜ ስንከራከርበት የነበረ ነገር ነው። ጥቁር ሰው አፍቃሪ መሆን አይችልም ወይ? ጥቁር ሰው ጥሩ ባል መሆን አይችልም ወይ? ሁል ጊዜ ጭራቅ ሆኖ ነው የሚሳለው እና እዚህ ላይ አብዛኞቹ የህመም ታሪኮችም አሉ፣ ፍቅፋቂም አለ። ስለዚህ የሰው ታሪኮች ናቸው። የራሳቸው ህመምም የራሳቸው ውበት ያላቸው ብዙ ታሪኮች አሉ ማለት ነው እና ሰው እንደ ፍላጎቱ ነው የሚቀበላቸው። የሚቀበለው ሰው ይኖራል። አይ ይሄ የአንድ ሰው ታሪክ ብቻ ነው፣ እኔን አይወክልም ወይም ሀገሬን አይወክልም ብሎ ደግሞ የሚያስብ ሰው ይኖራልና ለእኔ ምንም ማለት ነው።
ግን እንደዛ ብሎ ዝም አይልም። አሁን ፌስቡክ ስለሆነ አሁን እኮ ያችን መገናኛ መንገዷ በጣም ክፍት ስለሆነች ለሁሉ፣ ለምሳሌ አንቺ 150,000 የሚደርስ ተከታይ አለሽ።
አዎ አዎ
ያ ተከታይ ምን አይነት ምላሽ ነው የሚሰጣት? ከዛ መሀል እንግዲህ ይሄ ለኔ አይደለም እንግዲህ እሷ ብዙ እይታ ስላላት ለየ audience ኡ ለሚመለከተው ትጽፋለች ብሎ የሚያስብ ይሆናል ብዬ ከማሰብ ነው
አዎ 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 በነገራችን ላይ ችግር ለእኔ ይሄ ከኔ ጋር አይሄድም ወይም ደግሞ ለእኔ ስሜት አልሰጠም ማለቱ ችግር የለውም። ግን አንዳንድ ጊዜ ምንድን ነው የሚሆነው? አሁን ለምሳሌ ሽንጡን ገትሮ የሚከራከርሽ ሰው አለ። አንዳንዴ ደግሞ እንዳልኩሽ በፍጹም ልትቀበዩ የማትችይው ምላሽ ታገኛለሽ፣ ግን ታልፊያለሽ። ዋናው ነገር ምንድን ነው? ሰዎች እንዲነጋገሩ ማድረግ ነው። ወደድኩም ጠላሁም ለህዝብ ለብዙ ሰው ምጽፍ ከሆነ ሁሉም ሰው አሞጋሽ አይሆንም፣ ሁሉም ሰው እንትን አይሆንም፣ ወቃሽ አይሆንም። የሚጠቅመኝን ነገር እየወሰድኩኝ ማለፍ ነው ያለብኝና ያንን ውይይት መፍጠር ራሱ በራሱ ለእኔ ትልቅ ነገር ነው ብዬ አስባለሁ። እንደውም ካልተጠላሽ ስራ አልሰራሽም ይባላል መሰለኝ።
ይባላል።
ስለዚህ
አዎ ይባላል። ማለት public ነገር ላይ ካለሽ ወይ መጠላት አለብሽ
አዎ አዎ የሚቃወምሽ ሰው ከሌለ ዋጋ ያለው ነገር አልሰራሽም ይላል ፈረንጅ መሰለኝና እንደዛ አለ።
ይባላል ብዙ ጊዜ።
ስለዚህ ብዙም አይደለም።
ግን አንዳንድ ጊዜ በጣም ስሜት የሚነኩ ወይም ደግሞ መንገድ የሳቱ በጣም ዝቃጭ የሆኑ ነገሮች ያጋጥሙሻል
አዎ አዎ እንዴ ወሽመጥሽን የሚቆርጥ ነገር ይመጣል አንዳንዴ። ማለት ሰው ስለሆንሽ ስሜት አለ።
እና ላቁም ብለሽ አታውቂም?
በፊት ነበር፣ በጣም በፊት፣ 5 ዓመት በፊት፣ እንደዛ 5 ዓመት ገደማ ሆነኝ ፌስቡክ ላይ ስጽፍና የዛን ጊዜ ምን አይከፈለኝ ምን ሆኜ ነው እንደዚህ በየቀኑ ስድብ ምቅመው ወይም የምበላው የምጠጣው ምናምን ነገር እና ምን ሆኜ ነው ስራ አለኝ እንጀራ አይደለም ምንድን ነው ምናምን እያልኩኝ እነጫነጭ ነበር። በኋላ ግን ሳስበው የሆነ ሰው እሾህ ሆኖ ስለሚወጋሽ ጽጌረዳ ሆኖ እንትንሽ የምታሸችው መዓዛ የሚሰጥሽን ሰው ትተሽ መሄድ የለብሽም። ስለዚህ ብዙ እያነበቡ የሚያሻሽሉኝ ሰዎች አሉ፣ የሚጠቀሙበት ሰዎች አሉ፣ እኔን የሚጠቅሙኝ ሰዎች አሉና ሁለት ሶስት ሰው ከ30 ሰው ውስጥ እንደዛ ስላለኝ የሆነ ህፃንነትም መሰለኝ በኋላ ሳስበውና የሆነ ያዞ ቆዳ ታወጪና ተመልሰሽ ትመጫለሽ እና እንደዛ ነው። አሁን ግን ብዙም እምብዛም እንትን አይለኝም፣ አይረብሸኝም።
እንዲያውም ትጠብቂያለሽ ብዬ ነው።
እንደውም ሁሉም ነገር ጥሩ ጥሩ ነው በጣም አሪፍ ነው ስትባይ እየሰነፍኩ ነው ብለሽ ሁላ ታስቢያለሽ። በተለይ ስድብ ሳይሆን ይሄ እንደዚህ አይደለም ብሎ በሀሳብ የሚሞግትሽ ሰው እፈልጋለሁ። እኔ በግሌ በጣም ነው የምፈልገው እንደዛ አይነት ሰውና አሉ ደግሞ በጣም ጠንካራ።
ደስ ይላል።
ከዛ በኋላ የራሳቸውን አንድ ታሪክ ጽፌ ለምሳሌ ይሄ እንደዚህ ነው መጻፍ ያለበት ብሎ የጻፈ ልጅ አለ። ታሪኩን ወስዶ አስፈቅዶኝ ማለት ነውና እንደዛ እዛ ላይ ሲደርስ ደግሞ በጣም ደስ ይልሻል።
ጥሩ ልምድ ነው።
ተከታተላችሁ የምትገኙት ሰሞኑን አዲስ ፍቅፋቂ የሚለው መጽሐፍ ላይ እያደረገ ያለውን ዳሰሳ ነው። እንግዲህ ቀደም ብላችሁ እንደተመለከታችሁት የዚህን መጽሐፍ ጸሐፊ ጠርተን ውይይት እያደረግን ነው። አሁንም ቆይታችን ይቀጥላል። አብራችሁን ሁኑ። አሁን ስትጽፊ በስሜት የሚጻፍ አለ ብለሽኛል። እንደዚሁ ደግሞ የሰዎች ታሪክም ሊሆን ይችላል። ያንቺ ስራዎች ብዙዎቹ እውነተኛ ታሪክ ናቸው ማለት ይቻላል ወይስ ደግሞ research ተደርገው ከሆነ ቦታ ተጠንተው የሚመጡ ናቸው ማለት ይቻላል?
እንግዲህ ሶስት አይነት ነገር ነው የምጽፈው። መጽሐፎቹም ላይ እንዳለው ወጎች አሉ። ወጎቹ ያው እውነት ናቸው፣ በየቀኑ የሚያጋጥሙ ነገሮች ናቸው። ዛሬ ጠዋት ተነስቼ ስራ ሲሄድ ይሄ አጋጠመኝ አይነት ነገር ናቸው እና እነሱ እውነት ናቸው ሙሉ በሙሉ። እዚህ አንድ ጓደኛዬ ወይም አንድ ወዳጄ ሄዶ እንዲህ እንዲህ ብዬ ደግሞ የምጽፈው እሱ ደግሞ በሰው በሚሰጠኝ መረጃ ላይ ተመስርቼ የምጽፈው ነው። ይዋሻሉ ብዬ ስለማላስብ እሱም እውነት ነው ብዬ ነው የማስበው። ሶስተኛዋ ልብ ወለዶች ናቸው። አጫጭር ልብ ወለዶች አሉ። አሁን ደግሞ ወደፊት የሚወጣ ረጅም ልብ ወለድ ጀምሬያለሁ፣ እግዚአብሔር ከፈቀደ።
በምን ዙሪያ? በዚህ ትንሽ
ገና ቅርጽ አልያዘም ለማውራት እሱ አለ። ከዛ ደግሞ መሻገሪያ ተብለው የሚገቡ ታሪኮች አሉ እዚህ ውስጥ። እነሱ ደግሞ ትንሽ ለማሰብ የሚያስገድዱ ነገሮች ናቸው። የተከሰቱ ነገሮች ሊሆኑ ይችላሉ፣ ወይም ደግሞ ዝም ብዬ ያሰብኳቸው ነገሮች ሆነው አራት አምስት መስመሮች ናቸው የምታያቸው ካያሻቸው ብዙዎቹ መሻገሪያዎቹ።
reference
እገሌ የሆነ ነገር ጽሁፍ ሳነብ ለምሳሌ የሆነ ሰው ያለው ነገር ወይ ሬዲዮ ላይ ከሰማሁኝ ይሄ ነገር እንዲህ ነው የሚመስለኝ፣ እናንተ ምን ታስባላችሁ አይነት ነገር ሆኖ እንደ መሻገሪያ የሚቀርቡ ታሪኮች አሉ። መንጠሪያ ናቸው። እንደ ልብ ወለድ ነው የተጻፈው። ስለዚህ አንዳንዴ እንደውም አሁን እኮ ከልብ ወለዱ እውነተኛው ዓለም እያስደነገጠ ነው አይደለ?
ይላል ነገር ላይም
ስለዚህ አዎ፣ እና መስመሩም እየጠፋ ይመስለኛል እሱ ነገር እና ግን ያው ለማስቀመጥ ያህል እንደዛ ነው የሚሆነው። ስነ ጽሁፍ አልተማርኩም፣ የ political science ትምህርት ነው የተማርኩት። ስለዚህ የቴክኒክ እውቀት የለኝም። ለመቦደንም እንደዚህ ነው የምጽፈው የኔ አጻጻፍ ስልት ይሄ ነው ለማለትም እውቀቱም የለኝም እውነቱን ለመናገር።
አልፈልግም።
አዎ፣ አንድ ቦታ መቀመጥ አልፈልግም። ብችል ሁሉንም ቦታ ብረግጥ ደስ ይለኛል። ግን ትንታኔ ለመስጠት ደግሞ እውቀት አለኝ ብዬ አላስብም። ስለዚህ እሱ ላይ ብዙ አስተያየት ባልሰጥ ነው የሚመረጠው።
ሌላ ህይወት እንግዲህ የምጽፊያቸው አሉ። ምናልባት ስልክሽ ላይ ልጽፍ ትችያለሽ፣ ኮምፒውተርሽ ላይ ልጽፍ ትችያለሽ፣ ቢሮ ሊሆን ይችላል። እንግዲህ መደበኛ ስራሽ ሌላ ስራ እንደሆነ አውቃለሁ። በምን ሰዓት ነው የምጽፊው? አሁን ያሰባሰብኩትን በዚህ ሰዓት post ላድርግ የምትይበት ወይም ደግሞ እዚህ ላይ ላስፍር የምትይበት ሰዓት አለሽ? እሱን እንዴት እንደምታዘጋጅ ንገሪኝ።
ብዙ ጊዜ የምጽፈው ካፌ ውስጥ ጸጥታ አልወድም እና ቤት የምጽፍበት ጊዜ በጣም በጣም ውስን ነው። ቢሮ እያወራን እንደዚህ በቡድን ተቀምጠን የምንሰራበት ቦታ ነው እና እያየኋቸው እነዚህ የሆነ ወሬ ሲወራ እዛው ላይ ኮምፒውተር ላይ ጽፋለሁ ወይ በእጄ ይይዘዋለሁ።
አጫጭሮች ትይዣለሽ ማለት ነው።
ስራ በጣም የበዛብኝ ሰዓት ከሆነ በኋላ ጽፈዋለሁ ብዬ የምተወው ነገር አለ፣ ወይ ምሳ ሰዓት ላይ ጽፈዋለሁ። ብዙ ጊዜ በጣም በፍጥነት ነው የምጽፈው።
ለምን ይሄን ጠየኩሽ መሰለሽ? ሀሳቦቹን ብቻ ሳይሆን ጽሁፎቹ፣ አንዳንዶቹ ቃላቶች የምትጠቀሚያቸው ኃይል አላቸው። እኔ እንዲያውም አንዳንድ ጊዜ ስሜታዊ ሆነ እችላለሁ እና በእርግጥ እኛ አሁን መደበኛ ሚዲያ ላይ ያለን ሰዎች ፌስቡክ ላይ የሚጽፉ ሰዎችን ኃላፊነት አይሰማቸውም ብለን እንላለን። አንቺን አይደለም፣ እኛው ለተመልካች ወይ እንጨነቃለን። እናንተ ደግሞ አሁን 150,000 ማለት ተከታይ ያለሽ እና ለተከታይ አትጨነቅም ወይ ስሜታዊ ትሆናለች ወይ ብዬ ስለማስብ ነው ያንን የጠየኩሽ። እና እንደዚህ የምትጽፍበት ቦታ ወይም ደግሞ አስባ የምታስገባቸው ቃላቶች ናቸው፣ አስባ የምታደርጋቸው ናቸው፣ እንዴት ነው ብዬ እሱንም አስባለሁ።
ሁለቱም ነው። ስሜቴን አልገድብም። አንዳንድ ነገሮች ላይ አልገድብም ስልሽ ራሴን እንትኑን አስበዋለሁ። ይሄን ነገር መጻፌ የሚያመጣውን ነገር አስባለሁ። ብዙ ሰው ሲከተልሽ እንደ ሬዲዮ የሚቆጥር ሰው አለ። አንዳንድ ሰው አይደለ በቃ ይሄ የተባለው ነገር እውነት ነው ወይም ደግሞ ይሄንን እቀበለዋለሁ ብሎ በንጹህ አይምሮ የሚወስደው ሰው እንዳለ ማሰብ አለብኝ። ከዛ ደግሞ ፌስቡክ ላይ አይደለም ዓለም ያለ ነው አይደለ፣ ህይወት የሚኖሩ ሰዎች ናቸው የሚያነቡት። ያ ነገር ወደ ልባቸው ገብቶ ሊያደርጉትም ይችላሉ። ብዙ ነገሮች እንደሚኖሩት እረዳለሁ። ስለዚህ በተለይ ከፖለቲካ ጋር የሚገናኙ ነገሮች ላይ በጣም ጥሞና ወስዳለሁ። እንትን እያልኩኝ እየተንገበገብኩ የሆነ ነገር ለማለት እየፈለኩ ዝም የምልበት ጊዜ አለ። ምክንያቱም ምን እንደሚያስከትል ስለማስብ ማለት ነው። ስሜቱን እንደወረደ ማስቀመጥ የምችልባቸው ጊዜያት አሉ። ከዛ ደግሞ ምንም ያህል ስሜታዊ ብሆንም የምናገረው ነገር ከማልናገረው ነገር መዘዝ ያለው ነገር ሲመስለኝ እተዋለሁ። ኃላፊነት ሊሰማኝ ስለሚገባ ማለት ነው። ብዙ ምወቀስ አይመስለኝም። ስሜትን መቆጣጠር በጣም አስፈላጊ ነው። ብዙ ሰው የሚከተለው አሁን አንቺ ለምሳሌ አንቺ የምትናገሪውና እኔ የምናገረው ነገር አንድ። አንቺ ቴሌቪዥን ላይ ነሽ፣ በጣም ብዙ ሰው ያውቅሻል። ኤርትራ ሄደሽ ባለፈው ሰሞኑን አዲስ አበባ እየተባልሽ ነበር። ስለዚህ ኃላፊነት ይመጣል። ከዛ እውቅና ጋር ኃላፊነት ስለሚመጣ መጠንቀቅ ይገባል አይደለም? ስለዚህ ያቺ ሚጢጢም 10 ሰው የሚከተልሽ፣ 100ም ሰው ይከተልሽ፣ 200ም ሰው ይከተልሽ፣ እነዛን ሰዎች የሚያከብር ነገር ነው መሰራት ያለበት። በዛ ምክንያት ያው አንዳንዴ በማልፈልገው ደረጃ ራሴን እቆጣጠራለሁ።
ያንቺ እንኳን ደህና ነው እስካሁን ካየሁት። ህይወት፣ ሌላው አንቺ ከምጽፊያቸው ነገሮች ወደ ታሪኮቹ እንመለስና እስቲ ህብረተሰብ ላይ እይታን ማስፈር፣ አሁን ብዙ ጊዜ ወደ ላይ ብቻ ነው ወይ ወደ ላይ ወይ ወደ ምንድነው ተግባሩን ወደሚፈጽመው ሰው፣ አቅም ወዳለው ሰው ብቻ ነው የምናተኩረው እና አንዳንድ ጊዜ ደግሞ ልክ እንዳልሽው አሁን ወደ ራሳችን ማየት አለብን የሚሉ ሀሳቦችን አያሉ ማለት በስራዎቹ መሀል።
ልክ ነው፣ ልክ ነው።
እና አሁን እኔ በታሪኬ ውስጥ በህብረተሰባችን ውስጥ ያሉ ቀደም ብለሽ እንደ መደፈር እንደ ባርቾ አይነት ያነሳሽው አለ፣ ግን ይሄንንም እንዲያዩ አድርጌያለሁ የምትያቸውና የምትወጃቸው ታሪኮች አሉ። እኔ ቦሎን በጣም ወድጃለሁ። ከዚህ ውስጥ ነግሬሻለሁ።
እሺ፣ አዎ፣ ቦሎ እንግዲህ ያው የምርጫ
በቅርቡ የማቀርበው ፕሮግራም ስለሆነ ማለት ነው።
በጣም በጣም ጥሩ። ስለ ቦሎ አለ እዚህ ላይ። እኔ ትንንሽ ነገሮች ናቸው ትልልቅ የሚሆኑት ብዬ አስባለሁ። እንዳልሽው መንግስት ላይ ዘለን ከመሄዳችን በፊት እኛ ራሳችን እዚህ ታች መንግስት ነን እኛ ራሳችን። መንግስት እኮ ከኛ ነው የሚወጣው አይደለም? ስለዚህ ፉት ሲሊት ጭልጥ የሚል ጽሁፍ አለ። ለምሳሌ ስለ አስተዳደር የሚያወራ አለ። የቤተሰባችን ፎቶ ስለ አንድ ቤተሰብ ታሪክ ነው። ምናልባት አንብበሽው ከሆነ አላውቅም። በልጅቷ እይታ ነው፣ በልጃገረድ እይታ የተጻፈ ጽሁፍ ነው እና የምፈልገው ቤተሰብ ፎቶአችን ላይ ያለውን ቤተሰብ ነው የምትለው እና ይሄ ያው በቤተሰብ ደረጃ ያለ ትችት ነው። ለምሳሌ ግድ እዛ ጋር ሳንሄድ፣ ጠቅላይ ሚኒስትር አብይ ጋር ሳንሄድ ማለት ነው።
ምክንያቱም እኛ እንኖረዋለን እኮ፣ አዎ፣ በየቀኑ ስለምንኖር የራሳችን ማየት የሚያስፈልገን ነገር አለ።
የእኛ ህይወት ይሄ ራሱ ምንድን ነው የሚል አለ። አዎ፣ የቤተሰባችን ፎቶ። አቤት የቤተሰብ ፎቶአችን ማማሩ፣ የጥርሳችን ንጣቱ፣ የሳቃችን ድምቀቱ። አባዬ እበርበት ይመስል እኔን ጥብቅ አድርጎ አቅፏል። እማዬ ይበርባት ይመስል ናሆምን ጥብቅ አድርጋ አቅፋለች። እኔና ናሆም ያለን ጥርስ ሁሉ እስኪታይ ስቀን ከእናትና አባታችን ስር እንደ ጉልቻ ቁጭ ቁጭ ብለናል። የሚያስቀና እራት ጉልቻ። ህይወትማ የማየን ሳቅ። አባዬ ሚስቱን ከመደብደብ ቀናት በአንዱ በቦክስ ሲነርታት ያወለቀው ጥርሷ የት እንደገባ እንጃ። የሚታየው እህል ነክተው የማያውቁ የሚመስሉት ነጫጭ ጥርሶቿ ብቻ ናቸው። ሄሊና የመንዝ ወርቅ የሚልም ታሪክ አለ እዚህ ላይ፣ ስለ ስም ነው። እሱ ደግሞ አንዳንድ ጊዜ ይሄ እውነተኛ ታሪክ ላይ የተመሰረተ ታሪክ ነው። ምናልባት ማንበቡ የተሻለ ይሆናልና ይሄም ደግሞ በየቀኑ በህይወታችን ውስጥ የሚያጋጥመን ስማችን ምንድን ነው ለኛ? እኔ ህይወት ተብዬ ስጠራ ምን ማለት ነው ስሜና ስሜን አከብረዋለሁ ወይ በኑሮዬ ውስጥ እና እንዲህ አይነት ትንንሽ ግን ትልቅ የሚመስሉኝ ነገሮች በእኔ እይታ አሉ። ሌሎችም አሉ እንግዲህ እዚህ ላይ ብዙ ታሪኮች አሉ።
የሰራተኛ የሴት ልጅ ትምህርትና የሴት ልጅ ትምህርትን በተመለከተ፣ አዎ፣ መምሰልና ነው።
አዎ፣ መምሰልና መኖር። አዎ፣ መምሰልና መኖር እውነተኛ ታሪክ ነው። ተቆራርጠናል ከእሷ ልጅ ጋር ይሄን ታሪክ ከጻፍኩ በኋላ።
እስቲ ታሪኩን በደንብ ተመልካቾቻችንም እንዲገባቸው አንድ
እሺ፣ የቅርብ ጓደኛዬ አይደለችም፣ ግን ከማውቃቸው ሰዎች ውስጥ አንዲት ሴት ናት። መጀመሪያ ላይ የሚጀምረው ታሪኩ ለሴቶች መብት የምትከራከር በጣም ታዋቂ፣ በቴሌቪዥን በሬዲዮ ላይ ብዙ ጊዜ ሴት ልጅ መማር እንዳለባት፣ ካልተማረች የትም መድረስ እንደማትችል የምትደሰኩር በጣም ታዋቂ አቀንቃኝ፣ የሴቶች መብት አቀንቃኝ ሴት ናት። March 8 በመጣ ቁጥር በየቦታው የምትወጠር፣ በየመድረኩ የምትጠራ፣ በቀን 3 4 መድረክ ላይ የምትታይ ፈርጥ፣ የእኩልነት ፈርጥ ሆና የምትታይ ሴት ናት። በኋላ ሰራተኛ እንደምትፈልግ ትጠይቀኛለች። ተፈልጎ አገኘው። ሳገኝ ልጅቷ ገና ትንሽ ልጅ ናት፣ ግን መማር ትፈልጋለች። ያው እየሰራች መማር ትፈልጋለች እና ከእሷ የተሻለ ሰው አታገኝም ብዬ አሰብኩኝ። በጣም እድለኛ ልጅ ናት፣ ከእንዴት ያለ ሰው ጋር ተገጣጠመች ብዬ ደወልኩላት። ያው ልትገምቺ እንደምትችዪው እኔ የሚማር ሴት አልፈልግም፣ የሚማር ልጅ አልፈልግም ነው ያለችው።
የሚማሩ ልጆች አሉኝ፣ የሌላው ልጅ አይማር።
እና ያው አዎ፣ እና ተቃርኖውን ያሳይ። ስለዚህ እዛ የሚወራውና የምትኖረውና የምታስመስለው ህይወት ብዙዎቻችን በአንድም በሌላም መልክ እንዲህ ነው ህይወታችን። የሆነ ነገር እናወራለን፣ የሆነ ነገር እንመስላለን። እኛ ጋር ሲሆን ግን የምትማር ሴት ሰራተኛ መቅጠር አልፈልግም፣ ሴት ልጅ ግን መማር አለባት። እንደዛ ነው። ስለዚህ እንዲህ እንዲህ አይነት ነገሮች ናቸው፣ በየቀን ህይወት ያሉ ነገሮች ናቸው። ብዙዎቹ ለብዙ ሰው ቅርብ የሆኑ ነገሮች ናቸው ብዬ ነው የማስበው።
ከረፍት ተመልሰናል። እንግዲህ ሰሞኑን አዲስ ዛሬ ፍቅፋ በሚል የተዘጋጀው የወጎችና የልብ ወለዶች ድብልቅ የሆነውን መጽሐፍ ላይ ዳሰሳ እያደረገ ነው። እንግዲህ ይህንን ዳሰሳ ለማድረግ እንዲመቸንም የዚህ መጽሐፍ አዘጋጅን ህይወት እምሻውን ጠርተናታል። ከህይወት እምሻው ጋር እየተወያየን ነው። ህይወት እምሻውን ለማታውቁ ሰዎች ካላችሁ ማለት ነው በፌስቡክ ገጿ ትታወቃለች። ወደ 150 ሺህ የሚደርሱ ተከታዮች አሏት። ከዚህ ቀደምም ባርቾ የሚል መጽሐፍ አዘጋጅታ አበርክታልን ነበረ። ዛሬ ስለ ፍቅፋቂም ስለ ባርቾም እንደዚሁም ደግሞ አጠቃላይ ስለ ፌስቡክ ላይ ስለሚሰሩ ጽሁፎች እናነሳለን። አብራችሁን ሁኑ። ማንሳት የምፈልገው አንድ ርዕስ አለች እዚህ ላይ የመጽሐፍሽ ምረቃ ላይ በደንብ በስፋት እየተነበበች ሰውን ሁሉ አፍ ስታስይዝ ነበረች፣ እያሽኮረመመች ነበረች።
ያሽኮረመመች
ማሂ ድንግሏ እሷ በምን ሁኔታ ነው የተጻፈችው? የማንን የህይወት ልምድ ይዘሽ ነው የጻፍሻት?
ታውጣጪ ነው።
እስቲ ይሄን ደግሞ ለምን መጻፍ አለብኝ ብለሽ አሰብሽ?
እሺ፣ ያቻ ግፊት ነው የሚሉት መሰለኝ እዚህ ላይ የሚሰሩ ሰዎች።
ልጃገረድነት ሰልችቶኛል። Boyfriend አምሮኛል። የኔ ፍቅር መባል፣ የኔ ቆንጆ ተብሎ መጠራት አሰኝቶኛል። እስከ ዛሬ ድረስ ትምህርቴን በስርዓት ለመከታተል፣ ካልባሌ ቦታ ለመራቅ፣ መቅደም ያለበትን ለማስቀደም፣ የከጀሉኝን ባልገባኝም እየሸወድኩ፣ የጠየቁኝን እምቢ እያልኩ፣ ስንት የተቀበረ የወንድ ፈንጂ በጥንቃቄ አልፌ ልጃገረድ ሆኜ ቆይቻለሁ። ኮሌጅ ከገባሁ ጊዜ አንስቶ ግን ከ calculus በላይ ይሄ እያሳበደኝ መጣ። አብሶ ሶስተኛ ዓመት ስደርስ፣ አብሶ 21 ዓመት ሲሞላኝ፣ አብሶ ጓደኞቼ ሁሉ ወሬያቸው በእንትና ደውሎልኝ፣ በእንትና text ልኮልኝ፣ በእንትና ስሞኝ ሲጀመርና ሲያልቅ እኔ ደግሞ ከወሬው መገለል ስጀምር እኔ ስልክ የሚደውሉልኝ ታላቅ ወንድሜ ብቻ ነው። Text የሚደርሰኝ ከ8100 ብቻ ነው። ተስሜ የማውቀው 11ኛ ክፍል እያለን አሳስቶ ለ4 ወራት በቀመሰኝ ዮናታን ብቻ ነው። እነሆ ድንግል መሆኔን ያወቁት የቅርብ ጓደኞቼ የቀልዳቸው መጀመሪያ ካደረጉኝ ቆዩ። አንቺ ልጅ ኧረ ተይ ኮርማ አምጥተን እናስጠጋሽ እንዴ? ቱሪዝም ኮሚሽን ስለ አንቺ ያውቃል? እንደው ከድንቃ ድንቅ ቅርሶች መሃል አስመዝግበው ያስጎብኙሽ እንጂ የሆነ አራት ማዕዘን የመስታወት ሳጥን ውስጥ አስቀምጠው ሊመረምሩሽ እንዳይመጡ። ልጃገረድነት ሰልችቶኛል። Boyfriend አምሮኛል። የኔ ፍቅር መባል፣ የኔ ቆንጆ ተብሎ መጠራት አሰኝቶኛል።
በጣም በጣም ግልጽ ነው፣ እንደወረደ ነው የተጻፈው። ምክንያቱም እንደወረደ ካልተጻፈ ስሜት አይሰጥም። እያንዳንዱ ጭንቀቷ፣ እያንዳንዱ የሚስቁባት ነገር፣ በእነሱ መካከል ያለው ውይይት ምንም አርትኦት ሳልሰራበት ነው ያወጣሁት አውቄ። ምክንያቱም እንደዛ መሆን ስለነበረበት ነው። እና አንዳንድ ሰዎች ትንሽ ባልጓል ብለው
ትንሽ ባልጓል እንደሚያስባሉ
የወቀሱኝ ሰዎች አሉ። አለባበሱም እኮ መዘዙን እያየ ነው አይደለም። ሁለተኛ ነገር ለሴቶችም ኃይል ይሰጣል ብዬ ነው የማስበው። መወሰን የምትችይው አንቺ ነሽ፣ የአንቺ ውሳኔ ነው። ስለዚህ እገሊት ስላደረገች፣ እገሊት እንዲህ ስለሆነች፣ ወይም እነ እገሌ እንደዚህ ስላደረጉ ማድረግ የለብሽም። እጅሽ ላይ ነው ያለው እድል የሚለውን ነገር መስጠት ትልቅ ነገር ነው ብዬ አስባለሁ። እንደዛ ተነግሮን አላደግንም እኛ።
አላደግንም። ስለዚህ
እንደዛ ተነግሮን ስላላደግን ደግሞ ተጎድተናል ብዬ አስባለሁ። እና ለሚቀጥሉት ልጆች ያንን የመስጠት ኃላፊነት አለብን ብዬ ስለማስብ ነው።
እንደ 21ኛው ክፍለ ዘመን ማሰብ ነፃነታችሁ ማለት እስከዚህ ድረስ ነው መሄድ ያለባቸው የሚለውን መንገድ ማሳየት ጥሩ ነው።
አዎ አዎ፣ ልክ ነው፣ ልክ ነው። አዎ።
እኔ እሱን ወድጄዋለሁ። ህይወት እስካሁን ድረስ በጣም ብዙ ነገር ነግረሽኛል። ስለ መጽሐፍሽም፣ ስለ ፌስቡክም፣ ስለ አጻጻፍሽም ያላነሳኋቸው ሀሳቦች ካሉ ስለ መጽሐፍሽ መነገር ያለበት፣ ስለ አጻጻፍሽ፣ ስለ አገራችን አጠቃላይ ስነ ጽሁፋዊ ስራዎች፣ ስለ ህትመት መጽሐፍ ማሳተም ላይ ያለው ውጣ ውረድ፣ ከዛም ውጭ ደግሞ በምን ያህል ኮፒ እንዳሳተምሽ፣ እስከ ስንት ደግሞ እትም እንደምትሄጂ አያይዘሽ እንደው አጠቃለሽ ንገሪኝ።
ፍቅፋቂ በጣም የምወደው መጽሐፍ ነው። አንባቢዎች እንደሚወዱት አስባለሁ። ምክንያቱም ከስሜት የተቀዳ ነው። ብዙ ነገር ቀጥ ብሎ የወረደ ነገር ነው። ስለዚህ የሚያዝናኑ ነገሮች አሉበት፣ የሚያሳዝኑ አሉበት፣ የሚያሳስቡ ነገሮች አሉበት። ስለዚህ ሁሉንም ነገር ማግኘት የሚችሉ ይመስለኛል አንድ መጽሐፍ ውስጥ። ስለዚህ ገዝተው ቢያነቡት በጣም ደስ ይለኛል።
ህትመት ከባድ ነው። እኔ በጣም እድለኛ ነኝ። እንደውም በጣም የሚያግዙኝ ሰዎች አሉ። በጣም በጣም እድለኛ ነኝ። እንደ ባርቾንም በማሳትምበት ጊዜ እንደ መጀመሪያ ጸሐፊ አልነበረም። ፌስቡክ ላይ የተወሰነች ትንሽ የስም ይዤ ስለመጣሁኝ ቀላል ነበር ለእኔ፣ የሚረዱኝም ሰዎች አሉ እና
ግን እኛ እኮ ባህል ማዕከል እናቅሻለን።
አዎ ልክ ነው፣ ልክ ነው፣ ልክ ነው።
ዩኒቨርሲቲ በእውቀቱ ስዩም እኩል ነበረ የምናቅሽ።
ከዛ ግን ያው ጠፍቼ ጠፍቼ ተመልሼ የመጣሁት በፌስቡክ ነው እና በዛ ምክንያት በጣም አልጋ ባልጋ ሆኖልኛል ማለት ይቻላል ብዙ ነገር። ከዛ ደግሞ ከጎን የሆኑ ያገዙኝ ሰዎች አሉ። መጥቀስ ብፈልግ ብጠቅሳቸው በጣም ደስ ይለኛል የምትፈቅጂልኝ ከሆነ። የፍሎለስ ኢቨንትስ ባለቤት ወይዘሮ ዮአዳን በጣም ግሩም አጋዥ፣ በጣም በጣም ደስ የሚል እርዳታ አድርጋልናለች። ይህን መጽሐፍ አሳትመን ለህትመት እንዲበቃ። ውዳሴ ዲያግኖስቲክስ ሁል ጊዜ ነው የሚያግዙኝ። አሁን ለጊዜው የታተመው 10,000 ኮፒ ነው። ከዛ በኋላ እንግዲህ አንባቢዎች ከወደዱትና ይጨመር ካሉ እንጨምራለን ማለት ነው። የሆነ ኤሊትማን መጽሐፍት መደብር ነው የሚያከፋፍለው።
በቀጣይ እንግዲህ አንድ መጽሐፍ ሙሉ እየጻፍኩ ነው ብለሽኛል። ከዛ ውጭስ እንደው የሙሉ ጊዜ ጸሐፊ የመሆን ሀሳብ የለሽም?
የለኝም።
ገና ነሽ?
እንዳልኩሽ ሌላኛውን ስራዬን በጣም ነው የምወደው። በጣም የምወደውን ስራ ነው የምሰራው እና የለኝም። የሙሉ ጊዜ ጸሐፊ መሆን የማልፈልገው በጣም ስለምደሰት ነው። አሁን በምጽፍበት ሁኔታ እንደ እንትን ነው፣ እንደ ማረፊያዬ ነው፣ እንደ መተንፈሻ፣ እንደ ከዚህኛው ገንዘብ ከሚከፈልበት ደሞዝ ከሚከፈልበት ስራ የማርፍበት ስራ ነው። ገንዘብ እንደማገኝ አስቤ አላቅም በጽሁፍ። በነገራችን ላይ የሆነ ቦታ በቋሚነት መጻፍ ቢኖርብኝ ነፃነቴን ማጣ ይመስለኛል፣ በግሌ ማለት ነው። እንደዛ ላይሆን ይችላል ለብዙ ሰዎች እና በእንትን አልሰራም።
ደረሰ አልደረሰ deadline ራሱ።
በሚቀጥለው ሳምንት አንድ ጽሁፍ እንፈልጋለን ብባል ቀጥ ነው የሚለው። አንዳንድ ጊዜ ለ6 ወር የማልጽፍበት ጊዜ አለ። ዝግ ይሆናል አያለው ህይወቴ አንድ ነው ዝግት የሚልበት ጊዜ አለ እና ምን አደርጋለሁ የዛ ጊዜ? ቤት ኪራይ እንዴት ይከፈላል? ስለዚህ በጣም አሁን ባለው ሁኔታ ደስተኛ ነኝ። ነፃነቱን ማጣት አልፈልግም። ሁለተኛ የሙሉ ጊዜ ጸሐፊ ለመሆንም አቅም ያለኝ አይመስለኝም። ገና ነኝ ብዬ አስባለሁ። በዛ ምክንያቶች ነው እጠይቃለሁ።
ባርቾ ግን አሁን ገበያ ላይ ብዙ አለች።
አለች። የባርቾ አከፋፋይ ክብሩ መጽሐፍት መደብር ነው። አንድ ህንፃ ላይ ነው ያሉት ሁለቱም፣ በአጋጣሚ ትራኮን ላይ ነው ያሉት ወደ ጥቁር አንበሳ አካባቢ። ስለዚህ ሊትማንም ፍቅፋቂ ጋር ሲሄዱ በዛው ባርቾም ጋር ይገኛል። የተወሰነ ቅጂ እንዳለ አውቃለሁ። ሶስተኛ እትም ላይ ነው ያለው።
ሶስተኛ በየስንት ሺህ ኮፒ ነበረ?
5,000 5,000 ኮፒ ነው የምናሳትመው።
5,000 15,000 ኮፒ ደርሳለች። እንደው በደንብ አንቺ ስታወሪ ደግሞ ሲያዩሽ እስቲ ደግሞ ስራዋን እናንብብ ብለው የሚሳቡን ሰዎች ይኖራሉ በማለት።
እንግዲህ እንደሚወዱት አመሰግናለሁ። እሺ ኤደን በጣም አመሰግንሻለሁ።
እሺ፣ በጣም አመሰግንሻለሁ።
እግዚአብሔር ይስጥልኝ።
ሰሞኑን አዲስ ዛሬ በነበረው ቆይታ ፍቅፋቂ በሚል ርዕስ የተዘጋጀው መጽሐፍ፣ እንደዚሁም ደግሞ ከዚህ ቀደም ባርቾ በሚል ርዕስ የተዘጋጀው መጽሐፍ፣ ከዛም ውጪ ህይወት እምሻው የእነዚህ መጽሐፎች አዘጋጅ በፌስቡክ ገጿ ስለምታደርሰን ጽሁፎች እያነሳን ስንወያይ ነበረ። ዛሬ በነበረን ቆይታም ስለ ጽሁፍ ስራዎች፣ ፌስቡክ ላይ ስለሚዘጋጁ ጽሁፎች፣ እንደዚሁም ደግሞ በመጽሐፍ መልክ ሲወጡ እንዴት ይሆናሉ፣ ከዛም ውጭ ደግሞ በአጠቃላይ በጽሁፎች የሚንጸባረቁ እይታዎች ምን ይመስላሉ ብለን ስንወያይ ነበረ። ዛሬ በነበረን ቆይታ እንግዲህ እነዚህን ሀሳቦች አብራችሁ እንደተካፈላችሁ፣ አብራችሁ ደግሞ የምትሰጡት አስተያየት እንዳለ ተስፋ እናደርጋለን። በነገራችን ላይ ፍቅፋቂ የሚለው መጽሐፍ በቅርቡ ነው ታትሞ ወደ ገበያ የወጣው። ይህ መጽሐፍ ከሊትማን አከፋፋይ ወይም ደግሞ ከአዟሪዎች ማግኘት ትችላላችሁ። አንብባችሁ ስለ መጽሐፉ፣ ስለ አዘጋጇ፣ ስለ ህይወት እምሻውም የምትሉን ነገር ካለ በአድራሻችን ተጠቅማችሁ አድርሱን። እንግዲህ እሷም ደግሞ ምላሾቿን በፌስቡክ ገጾቿ ታንጸባርቃለች ብዬ አስባለሁ። ሰሞኑን አዲስ ግን ዛሬ በነበረው ቆይታ ፍቅፋቂን በዚህ መልኩ ዳስሷል። ሳምንትን ግን በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ደህና ሰንብቱ።